بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، عن عبد الله بن عمر رضي الله عنهما قال: رقيت يوما على بيت حفصة فرأيت النبي صلى الله عليه وعلى آله وسلم يقضي حاجته مستقبل الشام مستدبر الكعبة. وعن عبد الله بن عمر رضي الله عنه قال، كعبد الله بن عمر رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ رقيت ወጣሁኝ አለ يوما የሆነ ቀን ማለት ነው ወጣሁኝ ይላል። على بيت حفصة በሌላኛው ዘገባ على ظهر بيت حفصة በሐፍሳ ማለት ነው رضي الله عنها በመልእክተኛው صلى الله عليه وعلى وسلم ባልተቤት ቤት ጣራ ላይ ማለት ነው ወጣሁኝ ይላል። على بيت ከቤት ላይ ወጣሁኝ አለ حفصة ከሐፍሳ ቤት ላይ አይ ጣራው ላይ ማለት ነው ወጣሁኝ ይላል። فرأيت ምን አልከኝ? ማብራሪያ የለም እኔ ጋር እኔ ነበር እናንተ ደግሞ ለየት ያለ መሰለኝ። እኔ ጋር የለም። ሐዲሱን ብቻ ነው እኔ ጋር ያስቀመጠው። ይሄን እናንተ ጠብዓ ይለያል ማለት خلاصة الكلام على عمدة الأحكام الرهان البسام بهامشه አብዱላህ አልበሳም ያው ኹላሳውን ነው ያስቀመጠው። ይሄ ግን እኔ ጋር የለም። الغائط الموضع المطمئن من الأرض ይላል። الغائط غائط ተብሎ የሚጠራው الموضع ቦታ ነው። المطمئن የተረጋጋ የሆነ ማለት ነው ቦታ ነው ይላል። من الأرض ከምድር ማለት ነው የተረጋጋ የሆነ ቦታ الغائط ተብሎ ይጠራል። አይ بمعنى المكان المنخفض ማለት ዝቅ ያለ የሆነ ቦታ ማለት ነው። ይህ ከቋንቋ አንጻር غائط ተብሎ ይጠራል። ስለዚህ እዚህ ጋር ማለት ነው سمي الشيء باسم محله ማለት ነው። ነገሩ የተሰየመው ጉዳዩ የተሰየመው ከውስጣችን ማለት የሚወጣ የሆነው ቆሻሻ ወይም ሰገራ ተብሎ የሚጠራው ማለት ነው غائط ተብሎ የተሰየመው باسم محله በቦታው ማለት እሱም ነው የተሰየመው። ግልጽ ይመስለኛል። የሰው ልጆች ማለት ነው ለመጽዳዳት በሚመጡበት ጊዜ ዝቅ ያለ ወደሆነ ስፍራ ስለሚመጡ የዛኔ ያ ዝቅ ያለ የሆነው ስፍራ ስሙ ምን ይባላል? غائط ተብሎ ይጠራል። ስለዚህ ማለት ነው ከውስጣችን የሚወጣ የሆነውም ሰገራ ምን ተብሎ ተሰየመ በአረብኛ ቋንቋ? غائط። ስለዚህ سمي الشيء باسم محله ማለት ጉዳዩ ወይም ነገሩ ሰገራ ተብሎ የሚጠራው غائط የተባለው በቦታው ማለት ነው። እሱን ተጸዳድተን በምንጥልበት በሆነ ቦታ ተሰየመ። ግልጽ ይመስለኛል ኢንሻአላህ። الموضع المطمئن من الأرض كانوا طيب ينتابونه للحاجة هذا. طيب قالوا ينتابونه للحاجة فكنوا به عن نفس الحدث كراهية لذكره بخاص اسمه له. كانوا ينتابونه قال إن شاء الله ملكتات ما أنه قاموس يا الله ينتابونه نتف የሚለው ውስጥ ገብቶ የሚመለከት ሞባይሌን አልያዝኩትም የያዘ የለም። قاموس dictionary የለም። አልመዓኒ የሚል አልመዓኒ ነው ነጥብ Okay፣ የትኛው ነው? አላመጣውም። Okay፣ ማውጫው የትኛው ነው ታዲያ? Okay ብሎ ጽፌዋለሁኝ፣ አውጣው።
የለም እሱ ጋር የለም። በቃ ዞሮ ዞሮ ካልሆነ ነገ እኔው ላይ አይቼ እነግራችኋለሁ። አለይኩም ሰላም ወረህመቱላሂ ወበረካቱ። እኔ ጋር የለም ይሄ ሲጀመር እኔ ኪታብ ላይ የለም። የንታቡነሁ የሚለው ከናካቴው ተቅሪሩም የለም። طيب ዞሮ ዞሮ የንታቡነሁ ሊልሓጀቲ አይ ቢማዕና የኽታሩነሁ ነው። ኢንሻአላህ ግን እናይበታለን ነገ ማለት ነው። አይቼ እነግራችኋለሁ። የንታቡነሁ ሊልሓጀቲ አይ አልሓጀ ቀዳኢ ልሓጀ ለመጸዳዳት ማለት ነው። ኢንሻአላህ ይሄንኛው የንታቡነሁ ነገ ፈከነው ከዚያም በኋላ በቅኔ ማለት ነው ሰየሙት አለ። ቢሂ እሱን አይ ከውስጣችን የሚወጣ የሆነውን ቆሻሻ ነፍስ الحدث عن نفس الحدث አለ ከራሂየተን አለ عن نفس الحدث ከራሱ ማለት ነው ክስተቱን ማለት ነው። ፈከነው ሰየሙት አለ በምን በኪናያ ወይም ደግሞ ማለት በቅኔ ማለት ነው ቅኔ በሆነ ማለት ነው ስያሜ ሰየሙት አለ። عن نفس الحدث كراهية عن نفس الحدث የሚለው ከራሱ ተግባሩን ማለት ነው ምን አደረጉት በቀጥታ ማለት ነው በቦታው ስያሜ ማለት ነው ሰይመውታል ማለት ነው። ከራሂየተን ለመጥላት ብለው ማለት ወይም ደግሞ የተጠላ ለመሆኑ ሲባል ሊዚክሪ እሱን ለማውሳት ማለት በቀጥታ በስሙ ለማውሳት ጸያፍና የሚያስጠላ የሆነ ነገር ስለሆነ በቦታው ማለት ምን አደረጉት ሰየሙት ጋኢጥ ብለው በቦታው ሰየሙት አለ። ኪናያ ነው የተፈለገ ወይም ደግሞ ቅኔ ነው የተፈለገበት። ሊዚክሪ ቢኻስ እስሚህ አለ ልዩ በሆነው ስሙ ማለት ነው መሰየምን ለመጥላት ሲባል ምን ያደረጉት በቦታውና በክስተቱ ማለት ነው የሰየሙት። ወልመራሂድ አልመራሂድ ተብሎ የሚጠራው ጀምዑ ሚርሓብ ሚርሓብ የሚለው ቃል ብዛት ላይ የሚጠቁመው ነው። መራሂድ የሚለው አልመራሂድ የሚለው ብዛት ላይ የሚጠቁም ሲሆን ጀምዑ ብዛት ማለት ነው። የብዛቱ ነው አለ ሚርሓብ ሚርሓብ የሚለው ቃል ብዛቱ ነው አለ። ብዛት ላይ የሚጠቁም plural እና singular ተብሎ እንደሚጠራው ማለት ነው። ሚርሓብ የሚለው singular ኡ ሲሆን ማለት ነው። መራሂድ የሚለው plural ኡ ነው፣ ብዛት ላይ የሚጠቁመው ማለት ነው። وهو المغتسل አለ المغتسل وهو أيضا كناية عن موضع طيب التخلي وهو المغتسل አለ እሱ የሚታጠቡበት የሆነው ስፍራ ቦታ ነው። ምን ተብሎ የሚጠራው አልመራሂድ ተብሎ የሚጠራው የሚታጠቡበት የሆነ ስፍራና ቦታ ነው። ነገር ግን وهو أيضا እሱም በድጋሚ ኪናየቱን ቅኔ ነው የተፈለገበት። ስንተረጉመውና ስናብራራው ምን ብለን ነው የተረጎምነው? ሽንት ቤት ብለን ነው አይደለም እንዴ? መጸዳጃ ስፍራ ብለን ነው አይደል የተረጎምነው? ነገር ግን እሱ ምንድን ነበር? መታጠቢያ ማለት ነው ስፍራ ነው። عن موضع التخلي አለ عن موضع ከቦታ ማለት ነው። التخلي ከሚጸዳዱበት ከሆነ ቦታ ማለት ነው። ኪናያና ቅኔ ነው የተፈለገበት። ቅኔያዊ በሆነ ስያሜው ተሰይሞ ነው። ትክክለኛ የሆነ ስያሜው ግን ይህ አልነበረም። ስለዚህ ማለት ነው እዚህ ጋር ጸያፍ የሆነ ነገር ከሆነ ስሙን መጥራት ማለት ነው ሰዎች የሚጸየፉት ከሆነ በቅኔ ማለት ነው የሚጠራበት አጋጣሚ ይኖራል ማለት ነው። ይሄ ነው የንታቡ ነው ኢንሻአላህ ነገ እንመለከታለን። ቢማና የኽታሩነሁ ነው የሚሆነው። ከመሆኑ ጋር ግን ኢንሻአላህ ይበልጥ ነፍስ ይረጋጋበት ዘንድ ነገ እንመለከታለን። طيب عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ رقيت يوما አለ አንድ ቀን ማለት ነው የሚሆነ ቀን ወጣሁኝ አለ على بيت حفصة በሐፍሳ ማለት ቤት ላይ ጣራ ላይ ማለት ነው ወጣሁኝ አለ። فرأيت النبي صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ተመለከትኩኝ። يقضي የሚፈጽም ሆኖ ሳለ حاجته ጉዳዩን የሚፈጽም ሆኖ ሳለ ልብ በል እዚህ ጋር መጽዳዳትና እንደዚሁም ደግሞ ሽንት ቤት ማን ነው ሽንት ቤት ገብተህ መጽዳዳትን በምን ሰይመውታል? ቀዳኡል ሓጃ ጉዳይን መፈጸም። ስለዚህ ጉዳይን መፈጸም ብሎ ማለት ምንድን ነው የተፈለገበት ማለት ነው? ኪናያ ነው ማለት ነው። አይ ቅኔ ነው የተፈለገበት። የተፈለገው ጉዳይ መፈጸም ሲባል ውሃ መጠጣት እኮ ጉዳይ መፈጸም ነው አይደለም? ምግብ መብላትም ጉዳይ መፈጸም ነው። እንደዚህም የሆነ ቦታ ሂደህ ማለት ነው ከሆነ ሰው ጋር ማህበራዊ መስተጋብር ማድረግ ምንድነው ጉዳይ መፈጸም ነው። ይሁንና ግን እዚህ ቦታ ላይ ቀዳኡል ሓጃ በሚለው የተፈለገው ምንድነው? አይ ሽንት ቤት ገብተህ የምትጸዳዳ የሆነው መጸዳዳት ቀዳኡል ሓጃ ተብሎ ይጠራል። ጉዳይን መፈጸም ግልጽ ይመስለኛል። ኪናያ ነው የተፈለገው ቅኔ ነው። የቅዲ ሓጀተሁ ጉዳዩን ሲፈጽምና ሲጸዳዳ ማለት ነው ተመለከትኩኝ ያለ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሙስተቅቢለ ሻሚ ወደ ሻም ተቅጣጭቶ ሳለ ማለት ነው። ሙስተድቢረ አልካዕበቲ ለካዕባ ጀርባውን ሰጥቶ ሳለ ተመለከትኩኝ ይላል። እዚህ ጋር ልብ በሉ። ከላይ ያሳለፍነው የሆነ ሐዲስ ደግሞ ላ ተስተቅቢሉሃ ቢበውሊን ወላ ቢጋኢጥን ወላ ተስተድቢሩሃ የሚል ዘገባ ሳልፈን ነበር አይደለም? ጀርባን መስጠት ማለት ነው ለካዕባ እንደማይቻልና በመቀጠልም ደግሞ ማለት ነው ፊት ለፊትን እንደዚህ ማቅጣጨት ወደ ካዕባ عند قضاء الحاجة ጉዳይን በመፈጸም ዘንድና እንደዚህ መጽዳዳት ዘንድ እንደማይቻል ነበር የተመለከተው። ስለዚህ ሁለቱ ሐዲስ ዛሂሩ የተገጫጨ ማለት ነው ይመስላል። ነገር ግን እንዳልተገጫጨ ካሁን በፊትም ተዋውሰናል። እዚህ ቦታ ላይ ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሲከለክሉ የከለከሉት ሊተንዚህ እንጂ ሊተሕሪም አይደለም። አለ ሰሂህ ስምንት ንግግሮች ማለት ነው ከዑለሞች አቅጣጫ እንደመነጨ ተነጋግረናል። ከመሆኑ ጋር ግን ከስምንቱ ንግግር ሙኽታር የሆነውና ተመራጭ የሆነው ግን የትኛው ነው ብለናል? ማለት ጋር ተቅጣጭቶ መሽናቱም ሆነ መጸዳዳት ማለት ነው ሰገራ ወደ ካዕባ አቅጣጫ መክሩህ ነው ሊተንዚህ፣ ተሕሪሙ ሊተንዚህ ነው። አይ ለመጽዳዳትና መክሩህ የተጠላ የሆነ ነው ለማለት ነው እንጂ በቀጥታ ሊተሕሪም ማለት አይደለም። ሐራም ነው የተከለከለ ነው ማለት አይደለም። ለምን የተከለከለ ቢሆን ኖሮ አብዱላህ ብን ዑመር መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ ካዕባ ጀርባቸውን ሰጥተው ወደ ሻም ማለት ነው ፊታቸውን አቅጣጭተው ሲጸዳዱ አዩዋቸው ባላለ ነበር። ተመልክቷቸው ነው ማውራት የያዘው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ጉዳዩ ሐራም ቢሆን ኖሮ ባልፈጸሙት ነበር ሰለላሁ ዐለይሂ ወዐላ ወሰለም። ነገር ግን ማለት ነው መክሩህ ሆኖ እንዴት መክሩህ ሊፈጽሙ ይችላሉ ታዲያ ከተባለ ማለት አተብሊጉ ዋጅቡን ዐለይሂ በእሳቸው ላይ ማለት ነው ሰለላሁ ዐለይሂ ወዐላ ወሰለም ላይ ማድረስና እንደዚሁም ደግሞ አድርስ የተባሉትን ማለት ነው መጠቆም እንደዚሁም ማድረስ ግድ ስለሆነ ነዋ። የግድ የዛኔ በተግባር ፈጽመው ማለት ነው አሳዩ። የዛኔ ለእሳቸው ዋጅብ ነው የሚሆነው እንደውም ያንን ነገር መፈጸሙ ማለት ነው። ለምን ወማ ዐለይከ ኢላ አልበላግ እንደዚሁም ያ አዩሃ ነቢዩ بلغ ما أنزل إليك يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس በማለት አላሁ ስብሓነሁ ወተዓላ ተናግሯልና ማድረስ ግድ ስለሆነ የዛኔ በተግባር ፈጽመው አሳዩን። ስለዚህ ማለት ነው አለሰሂህ ከማስረጃ አንጻር መክሩህ ነው የተጠላ ነው። ወደ ካዕባ አቅጣጫ ሰውየው ተቅጣጭቶ ማለት ነው ሽንት መሽናቱም ሆነ እንደዚሁም ቀዳኡል ሐጃ መጸዳዳት ሰገራም ማለት ነው መጸዳዳትም ቢሆን ማለት መክሩህና የተጠላ እንጂ ሐራም ነው ክልክል ነው ማለት አይደለም። አለሰሂህ ከማስረጃ አንጻር ያሉ ግን አካላቶች አሉ። ይሁንና ግን እዚህ ጋር የተገነባ የሆነ ቤት ውስጥ ከሆነሳ የሚጸዳዳው ወደ ካዕባ ቢቅጣጭና ጀርባ ቢሰጥ ለካዕባ ማለት ነው እንዴት ነው የሚለውንም በተመለከተ ምንም ልዩነት የለውም። የተገነባም ሆነ ያልተገነባም ማለት ነው ሽንት መሽኒያ ስፍራና ቀዳኡል ሐጃን መፈጸሚያ የሆነ ስፍራ ቢሆንም ማለት ነው ተገነባም አልተገነባም ጀርባን መስጠትና ለካዕባ ፊት ለፊትን ማቅጣጨት ማለት ነው መክሩህና የተጠላ ነው። አለሰሂህ ግልጽ ይመስለኛል። ከፊሎቹ ጀርባ ማለት ነው ማን ነው ፊት ለፊትን የማታቅጣጨውና ጀርባን የማትሰጠው ክፍት ከሆነና የተገነባ የሆነ ማለት ነው ቤት ከሌለ ነው ይላሉ። አለሰሂህ ግን ማለት ነው ተገነባም አልተገነባም ጀርባን መስጠትና ፊት ለፊትን ወደ ካዕባ ማቅጣጨት በመጽዳዳት ዘንድ ማለት ነው ምን የሆነ ነው መክሩህና የተጠላ ነው። አለሰሂህ ወላሁ አዕለም። طيب وعن أنس بن مالك رضي الله عنه كأنس بن مالك رضي الله عنه يتزجب የሆነ ዘገባ ነው። أنه قال እሱ አነስ رضي الله عنه አለ ይላል كان رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ ይላል። يدخل الخلاء يدخل ይገቡ ነበር الخلاء መጽዳጃ ስፍራ ማለት ወይም መጸዳጃ ቤት ይገቡ ነበር صلى الله عليه وعلى آله وسلم። ምን አለ ከዚያም አነስ رضي الله عنه فأحمل እሸከማለሁኝ አለ أنا እኔና ወጉላሙን የሆነ ማለት ነው ልጅና ወይም ደግሞ ወጣት ጉላም የሚባለው በእርግጥ እድሜው 15 ዓመት አካባቢ የደረሰ የሆነ ማለት ነው ጉላም ይባላል። ከ15 ዓመት በላይ ካልሆነ ጉላም ተብሎ ይጠራል። ወጉላሙን የሆነ ልጅም ደግሞ ነሕዊ አለ እንደኔው አይነት አምሳያ የሆነ ልጅ አለ። ልብ በሉ እዚህ ጋር አይ በእድሜ ማለት ነው ሁለታችን ተቀራራቢ የሆን ማለት ነው ስንሆን ማለት ነው። ወጉላሙን ማለት ልጅ አለ እድሜው ከ15 ዓመት በታች የሆነ ማለት ነው። ነሕዊ እንደኔው አይነት አምሳያ አይሰማም ይሰማል። እንደኔው አይነት አምሳያ ይላል። አይ እኔን መሰል የሆነም ልጅ እንደዚሁ ይሸከም ነበር አለ። ኢዳወተን ቀርበታን እንሸከም ነበር አለ። እኔና የኔን አምሳያ የሆነ ልጅ ማለት ነው እድሜው ከ15 ዓመት በታች የሆነ ልጅ ማለት እንሸከም ነበር አለ። ምንም ኢዳወተን ቀርበታን እንሸከም ነበር፣ ቀርበታን እንሸከም ነበር ይላል። ይህ ሲባል ማለት ነው እዚህ ጋር በቀጥታ መልእክተኛ ሰለላሁ ዐለይሂ ወዐላ ወሰለም ሽንት ቤት በሚገቡበት ጊዜ ቀርበታን ማለት ነው ተሸክሞ አነስና ይህ እሱን መሰል የሆነው ወጥ ማን ነው ከ15 ዓመት በታች የሆነው ልጅ ተሸክመው ማለት ነው ይሄዱ ነበር።
መልእክተኛው ሰለላሁ ዐለይሂ ወሰለም እስቲንጃ ያደርጉበት ዘንድ ማለት ነው። ኢዳወተን የሚለው ኢዳዋ ብሎ ማለት ቀርበታ፣ ቀርበታ የሚባለው ከቆዳ ማለት የሚሰራ የሆነው፣ ስልቻ የሚባለው ለውሃ ሳይሆን ማለት ነው። ለምን ሲሆን ነው? ሌላን ማለት ነው ቁስ መቋጠሪያ ተደርጎ የተያዘ ከሆነ ስልቻ ይባላል። ጥራጥሬ የሚያዝበት ከሆነ ስልቻ ይባላል። ነገር ግን ውሃ የሚያዝበት ከሆነ ቀርበታ ተብሎ ይጠራል። ግልጽ ይመስለኛል ኢንሻአላህ። ሚን ማኢን አለ ከውሃ ቀርበታን ተሸክመን ማለት ነው እንሄድ ነበር አለ። ወዐነዘተን እንደዚሁም ደግሞ አንካሴንም ተሸክመን እንሄድ ነበር አለ። ዐነዘ ብሎ ማለት አንካሴ ማለት ግልጽ ይመስለኛል። አንካሴ የምትባለው ከስር እንደ ጦር ማለት ነው ስለት አላት ወይም ደግሞ ሹል የሆነች ናት። ከላይ ደግሞ ልክ እንደ ከይዘራ ነገር ናት። ግልጽ ይመስለኛል። ለዱላነት ትጠቀመዋለህ፣ ለከይዘራነት ለመመርኮዣም ትጠቀመዋለህ። ጠላትን ለመዋጊያና እንደዚሁም ከራስህ አደጋን ለመከላከል የምትጠቀምበት የሆነው ማለት ነው ቁስ ነው። ምን ተብሎ የሚጠራው? ዐነዛ ወይም ደግሞ ሐርባ ተብሎ ይጠራል። ሐርባም ተብሎ ይጠራል። ወደፊት ይመጣል። ዐነዛም ተብሎ ይጠራል። እናቁመው አይደለ? አይሰማም? طيب ينتابونه የሚለው بمعنى يقصدونه ማለት ነው። የሚያስቡት ማለት ينتابونه بمعنى يقصدونه የሚያስቡት ማለት ነው ይሆናል ማለት ነው። ينتابونه طيب ይህንን ገረፍ እናድርገው ምናልባት ቅድም ላይሰማ ስለሚችል። عن أنس بن مالك رضي الله عنه أنه قال كان رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ ይላል አነስ رضي الله عنه። يدخل የሚገቡ ነበሩ፣ الخلاء መጸዳጃ ቤት የሚገቡ ነበሩ። فأحمل እሸከማለሁኝ አለ አነስ፣ أنا እኔና وغلام በመቀጠልም ደግሞ ማለት ነው ከ15 ዓመት በታችና ዝቅ ያለ የሆነ ልጅም نحوي የኔ አምሳያ የሆነ ማለት ነው ይህንን መሰል የሆነ አካል ይሸከም ነበር አለ። ሁለታችንም እንሸከም ነበር ማለት ነው። ኢዳወተን አይ ቀርበታን እንሸከም ነበር አለ። ይህ ሲባል ውሃ የሚያዝበት ከሆነ ከቆዳ የተሰራ የሆነ ማለት ነው እቃ ምን ተብሎ ይጠራል? ኢዳዋ ወይም ቀርበታ ተብሎ ይጠራል በአማርኛችን ማለት ነው። ነገር ግን ጥራጥሬ የሚያዝበት ከሆነሳ የዛኔ ምንድን ነው የሚባለው? ስልቻ ይባላል። ዊዓዕ ብለው ይሰይሙታል። ግልጽ ይመስለኛል። ስልቻ ተብሎ ይጠራል። የዛኔ ኢዳወተን ቀርበታን እንሸከም ነበር አለ። ሚን ማኢን ከውሃ ማለት የሆነን ቀርበታ አይ በውስጡ ውሃ ያለበት የሆነን ቀርበታ እንሸከማለን አለ። ወዐነዘተን እንደዚሁም ደግሞ አንካሴንም እንሸከማለን ይላል። አንካሴ ብሎ ማለት ቅድም እንደገለጽኩላችሁ ከላይ ማለት ነው እንደ ከይዘራ ነገር መስላ ከስር ግን ማለት ነው ስለት ያላትና በመቀጠል ሹል የሆነች ማለት ነው ምንድናት? ብረት ናት። ስለዚህ የዛኔ ይህች ብረት ማለት አንድ ለመመርኮዣም ታገለግላለች። በሁለተኛ ደረጃ ደግሞ ጠላትን ለመከላከያና እንደዚሁም ደግሞ ለማጥቂያም ማለት ነው የሚገለገሉባት የሆነች ማለት ነው ቁስ ናት። ወዐነዘተን ፈየስተንጂ ከዚያም ማለት ነው እንግዲህ ቀርበታውን ተሸክመን ወደሱ በምንሄድበት ጊዜ ፈየስተንጂ የዛኔም እስቲንጃ ያደርጋሉ ሰለላሁ ዐለይሂ ወሰለም ቢልማኢ በውሃ እስቲንጃ ያደርጋሉ ይላል። ስለዚህ እዚህ ጋር ይህ ሐዲስ በቀጥታ በውሃ እስቲንጃ ማድረግ መሽሩዕ እና ሱና መሆኑን ከሚጠቁሙት ከሆኑት ማስረጃዎች ውስጥ አንዱ ሊሆን በውሃ ብቻ ግልጽ ይመስለኛል። በውሃ ብቻ እስቲንጃ ማድረግ እዚህ ጋር ፈየስተንጂ ቢልማኢ በውሃ እስቲንጃ ያደርጋል። ሰገራም ሆነ እንደዚሁም ሽንት ማለት ነው በውሃ ብቻ እስቲንጃ ማድረግ ትችላለህ። በል ሱናው ማለት ነው ይሄ ነው። ይበልጥም ደግሞ ማለት ነው አውከድና አጥየብ የሆነው ማለት ነው ነጃሳን ለማስወገድ በውሃ እስቲንጃ ማድረግ ነው። ግልጽ ይመስለኛል። በድንጋይ ማለት ነው ማድረግ ትችላለህ። ኢጅማር ተብሎ የሚጠራውን ማለት ነው። ፈመን ኢስተጅመረ ፈልዩቲር የሚለውን ዘገባ አሳልፈናል። ማለት ዊትር ዊትር እያደረገ ሌጣ ሌጣ እያደረገ ማለት ነው እስቲጅማር ማድረግ ማለት ይችላል ሰውዬው። እስቲንጃን ተክቶ የገባ የሆነ ማለት ነው ጉዳይ ነው ብለናል። ይሁንና ግን በላጩ የትኛው ነው? በውሃ ማለት ምን ማድረግ ነው? እስቲንጃ ማድረግ ነው። ለምን ይበልጥ አስጂና እንደዚሁም አይኑን ነጃሳን የነጃሳውን ዛት ማለት ነው የሚያስወግድና የሚቀርፍ የሆነ እስከሆነ ድረስ ግልጽ ይመስለኛል ኢንሻአላህ። ጠይብ ከመሆኑ ጋር እዚህ ጋር ሁለቱን ማለት ነው ማጣመርና እንደዚህ ማጣምሮ መጠቀም እንዴት ይታያል እንደ ሸሪዓችን የሚል ጥያቄ ያስነሳል። አይ ድንጋይንና ወይም ደግሞ ድንጋይን ወክሎ የሚገባው ወረቀት እሱንና በመቀጠል ውሃን አጣምሮ ማለት ነው እስቲንጃ ማድረግ እንዴት ይታያል እንደ ሸሪዓ የሚል ጥያቄ ያስነሳል። ይህን አርዕስት በተመለከተ ከፊሎቻቸው አይ ይበልጥ ለማጽዳት ማለት ነው ይበልጥ ለማጽዳት ተገቢ ሆኖ ስለሚገኝ ይህን ጉዳይ መጠቀም አይ ሁለቱን አጣምሮ ማለት ነው መጠቀም አስፈላጊና አንገብጋቢ ነው ብለው ያሉ የሆኑ አካላቶች አሉ። ጥሩ ነው ብለው መልካም ነው ብለው ኢሕሳን ያደረጉና ያቆነጃጁ ያወደሱት የሆኑ አካላቶች አሉ ከዑለሞች። ከፊሎቻቸው ደግሞ እነ ኢማሙ አልባኒ እና እንደዚሁም አልዓላማ አልዋዲዒ አይ ሼክ ሙቅቢል ብን ሃዲ አልዋዲዒ የመሳሰሉትና ሼኹና መሐመድ ብን ሂዛም የመሳሰሉት የሆኑት አኢማዎች ደግሞ ማለት ነው ምን አሉ? ፈጽሞ ይህ بل هو أمر محدث ليس هناك دليل يدل عليه አሉ። በሱ ላይ የሚጠቁም የሆነ አንድ ማስረጃ የለም። በል እንደውም አዲስ መጤ የሆነ ጉዳይ ነው። ይኸው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም እስቲንጃ ያደረጉ የተባለው በውሃ ነው። በሌላኛው ዘገባ ደግሞ فمن استجمر فليوتر ኢስቲጅማር ማለት ነው እንዳለ የሚጠቁም የሆነ ማስረጃ አለ። ማለት በድንጋይ ወይም ደግሞ ዛሬ ላይ ድንጋይን ተክቶ የገባው ወረቀት በሱ እስቲጅማር ማድረግና እስቲንጃ ማድረግም እንዳለ የሚጠቁም ማስረጃ አለ። ሁለቱን ማጣመር ግን የለም ማስረጃ ከየት መጥቶ አጣመሩ የሚል ማስረጃ እስካልመጣ ድረስ وخير الهدي هدي محمد صلى الله عليه وعلى آله وسلم በላጭና መልካም የሆነው ቅንነት የመልእክተኛ ሰለላሁ ዐለይሂ ወዐላ ወሰለም ቅንነት ነው። ስለዚህ ሁለቱን ማጣመር ከእሳቸው እስካልተገኘ ድረስ ማጣመሩ በል አኽሻ አን የሲለ ኢላ ሐድ البድዓ በማለት ኢማሙ አልአልባኒ ረሂመሁላህ ተናገሩ። በል ሁወ ጉሉውን ፊ ዲን በዲን ውስጥ ማለት ተነጡዕና ድንበር መተላለፍ ወሰን መተላለፍ ነው አሉ ኢማሙ አልአልባኒ ረሂመሁላህ ረህመተን ዋሲዓ። ስለዚህ አለ ሰሒህ ማለት ሼክ ሙቅቢል ደግሞ ሲጠየቁ هل يصل إلى حد البدعة ሲባሉ لا يصل إلى حد البدعة አሉ። ወደ ቢድዓ ማለት ነው ደረጃ እንኳን አይደርስም አሉ። ነገር ግን ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም አልፈጸሙትም ማለት ይህን ጉዳይ መፈጸም ጭራሽ አያስፈልግም አይቻልም ነው ያሉት ሼክ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ። ዞሮ ዞሮ ማለት ነው አሁን የዋሷቸው ሶስቶቹ አኢማዎች ኢማሙ አልአልባኒ፣ ሼክ ሙቅቢል ብን ሃዲ፣ አሼክ መሐመድ ብን ሂዛም ይህ ነገር አይቻልም የሌለ ነገር ነው አሉ። ማስረጃም ደግሞ ስለሌለ የለም ነው የሚባለው። ስለዚህ አንዱን ብቻ ነው የምንጠቀመው። አንዱን ስንጠቀም ደግሞ በላጩ ውሃ ነው። ድንጋይ መጠቀም ትችላለህ፣ ወይም ደግሞ እሱን ተክቶ የገባው ወረቀትን መጠቀም ትችላለህ። ዊትር ዊትር እያደረግ ማለት ሌጣ ሌጣ እያደረግክ ማለት ነው ትጠቀማለህ። እስከ ጸዳ ድረስ ማለት ነው። ቆሻሻው እስከሚጸዳ ድረስ መጠቀም ትችላለህ። ነገር ግን በላጩና ይበልጥ ነጃሳውን የሚያስወግደው የትኛው ነው? ውሃው ነው። ውሃን መጠቀም ነው። ወላሁ አዕለም። طيب ጮክ በል ድምፅ አይሰማም። እሺ እሱንም ነው እኮ ማውራት የያዘው። ሐታ ሰገራም ቢሆን ማለት ነው በድንጋይ ወይም በወረቀት ግልጽ ይመስለኛል። ዊትር ዊትር እያደረክ ማለት ነው። فمن استجمر فليوتر የሚለው ሽንትን ብቻ አስመልክቶ አይደለም። ግልጽ ይመስለኛል። ሰገራንም አስመልክቶ ማለት እስቲጅማር ካደረገ ሰውየው ዊትር ዊትር እያደረገ ማለት ነው ይጠቀም። በል እንደውም የተገኘው ከሰሃቦች ማለት ነው። ሌሎች ዘገባዎች ይመጣሉ ኢንሻአላህ ወደፊት፣ እዚህ ካልመጣም ሌላ ኪታብ ላይ ይመጣል። ከሰሃቦች እንደውም የተገኘው ድሮ ላይ የሚያደርጉት በድንጋይ ነበር። በድንጋይ ነበር የሚጠቀሙት። ግልጽ ይመስለኛል። በድንጋይ ነበር የሚጠቀሙት። በመቀጠል ደግሞ በውሃም የሚጠቀሙበት አጋጣሚ አለ። ውሃ ማለት ነው ካልተገኘ በድንጋይ ትጠቀማለህ። ግልጽ ይመስለኛል። ውሃም ቢገኝ ራሱ በድንጋይ መጠቀም መብት ነው። በላጩ ግን በምን መጠቀም ነው? በውሃ መጠቀም ነው። ግልጽ ይመስለኛል ኢንሻአላህ። በድንጋይ ግን ከተጠቀምክ ወይም በወረቀት ከተጠቀምክ ዊትር ሊሆን ጎዶሎ ቁጥር ሊኖረው ይህ ሲባል በሶስት ወረቀት ንጹህ በሆነ ወረቀት ማለት ምን ታደርጋለህ? ታብሳለህ። ሰገራም ከሆነ ሽንትም ከሆነ ታዳርቃለህ። ግልጽ ይመስለኛል። ጥሩ። በሶስት አልበቃም ካለሳ አምስት፣ አምስት አልበቃም ካለ ሰባት፣ ሰባት አልበቃም ካለ ዘጠኝ እያልክ 11፣ 13 ኢላ አኺሪ እስከ ጸዳ ድረስ ዊትር ትጠቀማለህ። ጎዶሎ የሆኑ ቁጥሮችን ትጠቀማለህ። ግልጽ ይመስለኛል ኢንሻአላህ። በውሃ ግን መጠቀም አፍዶልና በላጭ እሱ ነው።
ያንኛው ሀዲስ ኡስታዝ በሁለቱም የተጠቀሙ የማን ሰዎች ናቸው?
ضعيف ነው ዘገባው። አህሉ ቁባ ተብሎ የሚጠሩት ማለት ነው። ኢነላሃ ዩስኒ ዐለይኩም በእናንተ ላይ አላሁ ስብሓነሁ ወተዓላ ያወድሳል አወድሷችኋል እናንተን ምን አድርጋችሁ ነው ተብሎ በሚጠየቁበት ጊዜ የዛኔ ምን አሉ? ኢና ኑትቢዑ አልሒጃረተ አልማእ እኛ ማለት ነው በድንጋይ ካዳረቅን በኋላ ማለት ነው ከተጸዳዳን በኋላ ውሃን እናስከትላለን ይላሉ። በዚህ ነው አላሁ ስብሓነሁ ወተዓላ ያወደሰን በማለት በሚናገሩበት ጊዜ የዛኔ ከፊሎቹ ዑለሞች ምን አሉ? አይ ይሄው እዚህ ጋር ውሃና ማለት ነው ድንጋይን አቀላቅሎ ወይም አጣምሮ መጠቀም የሚያስወድስ የሆነ ጉዳይ ነው እንደውም ብለው ማለት ነው ማስረጃ ያደረጉ። ይሁንና ማለት ነው አልማአ ማን ነው አልሒጃራ የምትለው ወህየ ሪዋየቱን ለም ተስቡት አሸይኽ መሐመድ ብን ሂዛም ሌሎችም እነ ኢማሙ አልአልባኒ የመሳሰሉት የሆኑት አኢመቱል ሐዲስ አላጸደቁትም። በል እሷ ማለት ነው ያልጸደቀችና የወደቀች ضعيف የሆነች ዘገባ ናት። ስለዚህ እሷ ከተጣለች ማለት ነው ሌላ ማስረጃ የለም። ግልጽ ይመስለኛል ኢንሻአላህ። እንግዲህ አኢመቱል ሐዲስ የሐዲስ ሊቃውንቶች ጣሉት። ኢማሙ አልአልባኒ፣ ሼክ ሙቅቢል ብን ሃዲ አልዋዲዒ፣ ሼክ መሐመድ ብን ሂዛም የመሳሰሉት የሆኑት ሐዲስ ላይ ማለት ነው እውቀት አላቸው የሚባሉት ስፔሻሊስትነት አላቸው የሚባሉት አካላቶች ጣሉት ዘገባው። ከዛ ውጭ ሌላ ስፔሻሊስትነት የሌለው አካል መጥቶ ዝም ብሎ ሐዲስ ነው ተገኝቷል በሚል ማስረጃ ቢያደርግ አንቀበለው። ግልጽ ይመስለኛል ኢንሻአላህ። አይዋ طيب العنزة العنزة ተብላ የምትጠራው الحربة الصغيرة الحربة ሐርባም ትባላለች በሌላ አገላለጽና በሌላ ገለጻ ማለት ነው። አልሐርባ ማለት ትችላለህ፣ አልዓነዛ ማለት ትችላለህ። ምን ማለት ነው? አንካሴ የሚለውን ትርጉም ይሰጠናል። ሐርባም ማለት አነዛም ማለት አንካሴ ነው የተፈለገበት። አሰጊራ ትንሽ የሆነች ማለት ነው፣ አንካሴ ማለት ነው። አነዛ ብሎ ማለት አልሐርበቱ ሰጊረቱ ትንሽ የሆነች አንካሴ ማለት ነው። መመርኮጃ አንካሴ ከስር ግን ማለት ነው ስለት ያላትና ሹል የሆነች ማለት ነው። ቁስና ወልኢዳወቱ አልኢዳዋ ተብላ የምትጠራው ደግሞ ሐዲሱ ላይ የተወሳችው ማለት ነው። ወአሕሚሉ አነ ወጉላሙ ነሕዊ ኢዳወተን ሚማ ብሏል አይደል? ኢዳዋ ብሎ ማለት ኢናኡን ሰጊሩን አለ። ኢናኡን እቃ ነው፣ ሰጊሩን ትንሽ የሆነ እቃ ነው። ሚን ጅልዲን አለ፣ ከቆዳ የተሰራ የሆነ ትንሽ የሆነ እቃ ምን ማለት ነው? ቀርበታ የሚባለው ግልጽ ይመስለኛል። ወደ ገጠሩ አካባቢ እኮ ማለት ነው ወይም ድሮ ድሮ ላይ በምን ነበር የሚቀዳው ውሃ ከወንዝ ሲቀዱ? በቀርበታ ነበር የሚቀዳው። ከምን የተሰራ? ከቆዳ በተሰራ በሆነ ቀርበታ ውሃ ይቀዳል። ግልጽ ይመስለኛል ኢንሻአላህ። ኢዳዋ ብሎ ማለት ያ የተፈለገበት ድሮ ላይ የሚጠቀሙት በሱ ነው። አሁን ላይ ያለው ቴክኖሎጂ ድሮ ላይ አልነበረም እና ማለት ነው። طيب عن أبي قتادة الحارث بن ابن ربعي الأنصاري عن أبي قتادة كأبو قتادة رضي الله عنه يتزجب هنا زجبانه الحارث ይባላል ስሙ ابن ربعي ابن ربعي የርብዒ ማለት ነው ልጅ ማለት የሆነው አቡ ቀታዳ ከሱ የተዘገበ የሆነ ዘገባ ነው ይላል። አልአንሳሪ ከአንሳር ማለት ነው ጎሳዎች ውስጥ ነው ወይም ደግሞ ከመዲና ሰዎች ውስጥ ይመደባል እሱ። ረዲየላሁ ዐንሁ አላህ ስብሓነሁ ወተዓላ ስራውን ከሱ ወደደለትና أن النبي صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ ይላል لا يمسكن أحدكم በሌላኛው ዘገባ لا يمسن أحدكم ይላል። በሁለቱም አለ لا يمسكن لا يمسن لا يمسن አይንካ لا يمسكن አያዝ ማለት ነው። ግልጽ ይመስለኛል። لا يمسن የሚለው አይንካ ነው። መስ ብሎ ማለት መንካት ማለት ነው። ኢምሳክ ብሎ ማለት ደግሞ መያዝ ማለት ነው። በሁለቱም ዘገባ መጥቷል። መያዝም አይቻልም መንካትም አይቻልም። አይ እዚህ ጋር አያዝ ነው እንጂ የተባለው አይንካ አልተባለም የሚል ማለት ነው። ንግግር ብትናገር ማለት አይንካ የሚል ሌላ ዘገባ ጸድቋል አለ። لا يمسن ሶሒህ ቡኻሪ ላይ የጸደቀ የሆነ ዘገባ አለ። لا يمسكن አይያዝ አለ። ወይም ደግሞ በሌላኛው ዘገባ لا يمسن አይንካ أحدكم አንደኛችሁ ذكره ብልቱን بيمينه በቀኝ እጁ አይንካ ብልቱን وهو يبول أي حال كونه أنه يبول وهو እሱም ሳለ ማለት يبول የሚሸና ሆኖ ሳለ ሽንቱን እየሸና ሳለ በቀኝ እጁ ማለት ነው ብልቱን አይንካ ወይም ደግሞ አይጨብጥ አይያዝ ብለው ሰለላሁ ዐለይሂ ወሰለም ተናገሩ። ይህንን ፈቅራህ በተመለከተ ማለት መንካቱ እንዴት ነው? ሐራም ነው አለመንካቱ ዋጅብ ነው የሚለውን በተመለከተ በዑለሞች መካከል ኺላፍ አለ። አልሐፊዝ ኢብኑ ሐጀር ረሂመሁላህ ፈትሁል ባሪ ላይ በሚገባ በሆነ ሁኔታ ኺላፍን አውስቶታል። ሁለት ኺላፍ አለ። ሁለቱን ጎራ ውስጠን እንቋጫለን ኢንሻአላህ። እችን ፈቅራና እችን ቅርንጫፍ በተመለከተ ማለት ነው። መንካት ሽንት እየተሸና ሳለ ማለት ነው። መንካት በቀኝ እጅ ማለት ነው። ብልትን መንካት ይቻላል አይቻልም የሚለውን በተመለከተ ጅምሁሩል ዑለማ ይቻላል። ሐዲሱን እንደምትመለከቱት ማለት لا يمسكن በሌላኛው ዘገባ لا يمسن ይላል። አይንካ እዚህ ጋርም ደግሞ አይጨብጥ እያለ ነው። النهي يفيد ماذا التحريم አይደለም እንዴ? الأصل في النهي التحريم መሰረቱ ማለት ነው። ክልከላን በተመለከተ ምንድን ነው? ሐራምነት ላይ ነው የሚጠቁመው። ሐራም ነው አይቻልም ማለት ነው፣ ክልክል ነው። ስለዚህ እዚህ ጋር ይህ ከሆነ አይ ይቻላል ችግር የለውም የሚሉ የሆኑ አካላቶች يطالبون بالدليل الصارف አዟሪ የሆነን ማስረጃ አምጡ በማለት እንጠይቃቸዋለን እንጠይቃቸው።
ጠይቃችኋለን። የትኛውን ማስረጃ ተመርኩዛችሁ በየትኛው ማስረጃ አዙራችሁት ነው ከሐራምነት ይቻላል ወደ ማለት ያዞራችሁት ማለት ነው? በየትኛው ማስረጃ ላይ ተመርኩዛችሁ ተንተርሳችሁ ነው ብለን እንጠይቃችኋለን። ግልጽ ይመስለኛል ኢንሻአላህ። ሌሎቹ አይማዎች ከጅምሁሮቹ ውጭ ያሉት ጠየቋቸው፣ አምጡ የት አለ ብለው ሲጠይቁ ማምጣት አልተቻለም። ያመጡትም አልሐፊዝ ኢብኑ ሐጀር እንደ ፈትሁል ባሪ ላይ አይ ለዚህ ጋር የተከለከለው እኮ ቀኝ ማለት የተከበረ ስለሆነ ነው አሉ። ይገባቸዋል። ቀኝ የተከበረ ለመሆኑ ሲባል እንጂ ሌላ ጉዳይና ሌላ ሐራምነት ማለት ኑሮበት አይደለም። ይህም ማስረጃ ያስፈልገዋል አያስፈልገውም? ያስፈልገዋል። ቀኝ የተከበረ ስለሆነ ነው የተከለከለው የሚል ሐዲስ ላይ አለ? የለም። ሐዲሱ ላይ አለ? የለም። ዒላውና ምክንያቱ አልተወሳም ሲጀመር፣ ግልጽ ይመስለኛል። ስለዚህ ዒላውና ምክንያቱ ካልተወሳ ክልክል ነው ካለ መቆም ብቻ ነው። ሐራም ነው ብለህ ቆመ ነው የምትለው። ለማዞር ግን ከሐራምነት ወደ መክሩህነት የተጠላ ነው ችግር የለውም ወደ ማለት ወደሚለው አቋም ለማዞር ምን ያስፈልጋል? አዟሪ ማስረጃ ያስፈልጋል። አዟሪ ማስረጃ የለም፣ አልተገኘም። ስለዚህ አቀሎቹ አነስተኞቹ ዑለሞች ደግሞ ምን አሉ? በል አነሁ ሊተሕሪም ማለት أنهم بقوا على الأصل በመሰረቱ ላይ ነው፣ ወይም በቁ على الأصل በመሰረቱ ላይ ማለት ምን ሆኑ ቆዩ እነሱ። ስለዚህ ክልከላ ሐራምነት ላይ ይጠቁማል። ይኸው لا يمسكن أحدكم አንደኛችሁ አይንካ ذكره ብልቱን بيمينه በቀኙ አይንካ وهو يبول እሱ የሚሸና ሆኖ ሳለ ሽንቱን እየሸና ሆኖ ሳለ አይንካ ተብሏል። መንካት ሐራም ነው፣ አይቻልም። ትክክል። የእነሱ አቋም ትክክለኛ አቋም፣ የጅምሁሮቹ አቋም ትክክለኛ አቋም አይደለም። ከማስረጃ ለምን አዟሪ ማስረጃ አላመጡና? ግልጽ ይመስለኛል ኢንሻአላህ። ስለዚህ ማለት ነው መዝሀቡ አቀል العلماء أنه راجح وصحيح ትክክለኛውና አመዛኝና በላጭ የሆነው አቋም የአቀሎችና አነስተኛ የሆኑት ማለት ነው ዑለሞች አቋም እንጂ የጅምሁሮቹ አይደለም። ጅምሁሮቹ ማስረጃን አላመጡም። ይህንን ክልከላ ወደ መክሩህነትና ወደ ተንዚህነት የሚያዞር የሆነ ማስረጃ ማምጣት ተስኗቸዋል አልቻሉም። ከዚህ አንጻር ማለት ነው የአነስተኞቹ ዑለሞች አቋም ሐራም ነው የሚለው አቋም ማለት ነው ትክክለኛ የሆነ አቋም ግልጽ ይመስለኛል ኢንሻአላህ። ወላ የተመሰሕ እንደዚሁም ደግሞ አይበሳሉ ሚነል ኸላኢ አይ ከመጸዳዳት እየተጸዳዳ ሳለ ሰገራ ማለት እየተጸዳዳ ሳለ ቢየሚኒሂ በቀኝ እጁ አይበስም። ይህም ራሱ ሐራም ነው። አሁንም ጅምሁሮቹ ምን አሉ? ይህም ራሱ ሊተንዚህ ነው አሉ። አምጡ ማስረጃ የለም ማስረጃ ሊተንዚህ ስለመሆኑ እዚህ ጋር ማለት ነው ምን እያ ወላ የተመሰሕ የተመሰሕ ፊዕል ሙዳሪዕ ምንድን ነው? መጅዙም ነው አይደለም እንዴ? እንደምናየው የተመሰሕ መጅዙም ነው መጅዙም አይደለም? መጅዙም ነው። ስለዚህ ላ ምንድን ናት ማለት ነው? ናሂያ ናታ። ፊዕል ሙዳሪዕ መጅዙም የሆነው ማለት ላ ናሂያ ብትሆን አይደለም እንዴ? ስለዚህ ናሂያ ከሆነች ላ ስለዚህ ናሂ ካለ ምን ሊያስይዝ ነው ማለት ነው? በኡሱል ቃይዳ መሰረት ደግሞ ተሕሪም ላይ ማለት ነው ይጠቁም ነው። النهي يفيد التحريم ما لم يصرفه الصارف ስለሚሉ ማለት ነው። አዟሪ ማስረጃ እስካላዞረው ድረስ ክልከላ ሐራምነት ላይ ይጠቁማል። ይህ አስሉና መሰረት ነው። ስለዚህ እዚህ ጋር ይህም ራሱ ሐራም ግን ጅምሁሮቹ ምን አሉ? አይ ይህም ራሱ ለተንዚህ ነው አሉ። ለምን ቀኝ የተከበረ ለመሆኑ ሲባል ለሌላ ነገር አይደለም የሚልን ዒላና ምክንያት በማቅረብ ይህ ምክንያት ደግሞ ሸሪዓችን ውስጥ መሰረት ያለው የሆነ ምክንያት አልሆነም፣ ማስረጃ የለውም ምክንያቱ ግልጽ ይመስለኛል ኢንሻአላህ። ስለዚህ አሁንም የአነስተኞቹ ዑለሞች ማለት አቋም ምን ሊሆን ነው? ትክክለኛ የሆነ አቋም ሊሆን ነው። በቀኝ እጅ ማለት ነው ሰውየው ሰገራን ማለት ነው ማበስ ማለት ምን ሊሆን ነው? ሐራም ነው። ሴትዮዋም እንደዛው ሰውየው ብቻ ሳይሆን ሴትዮዋም እንደዚያው ሐራም ነው። ግልጽ ይመስለኛል። አይዋ እስቲንጃ የሚያደርገው ሰውየው በምን ሊሆን ነው ማለት በግራ ሊሆን ነው። በቀኙ ያፈሳል፣ በግራው ምን ያደርጋል ማለት ነው? እስቲንጃ ያደርጋል ማለት ነው። ወላ የተመሰሁ ሚን አልኸላኢ ያው ዑዝር የሌለበት ከሆነ ነው። ታዲያ ዑዝር ካለበት ሰውየው መሰለን አንድ እጁ ቆራጣ ሊሆን ይችላል፣ አይታወቅም። ግልጽ ይመስለኛል። ዑዝር ካለ ምክንያት ካለ የዛኔ ማለት ነው በቀኙ ያደርጋል፣ አማራጭ ከሌለ። አማራጭ እያለ ግን ማለት ነው አጣብቂኝ ውስጥ ሳይገባ በግራ እጅ እንጂ በቀኝ እጅ ሐራም ነው አይደረግም። ولا يتمسح من الخلاء بيمينه ولا يتنفس እንደዚሁም ደግሞ አይተንፈስ في الإناء በእቃ ውስጥ አይተንፈስ። ይህም ራሱ ሐራም ነው። በእቃ ውስጥ መተንፈስ አይቻልም። ይህ ሲባል ባዶ የሆነ እቃ ቢሆን ብለህ ብተነፈስበት አይቻልም። ግልጽ ይመስለኛል ኢንሻአላህ። ለምን ከተባለ በሽታ ያመጣል እንደዚህ አይነት ነገር። ሸሪዓችን ማለት ነው ጉዳት የሚያመጣ የሆነ ነገር ይቀርፋል። ላ ضرر ወላ ضرار። በመቀጠልም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ልብ በሉ እዚህ ጋር ከትምናንም በተመለከተ የተናገሩበት አጋጣሚ አለ። إذا وقع الذباب في شراب أحدكم فليغمسه فإن في أحد جناحيه داء وفي الآخر شفاء የሚል ዘገባ عند البخاري وأبي داود ዘገባ አለ።
ወደፊት ኢንሻአላህ ምናልባት እዚህ ላይ ሊመጣ ይችላል። ማለት አንደኛችሁ መጠጥ ውስጥ የሚጠጣ የሆነ መጠጥ ውስጥ ዝንብ ከወደቀ እቃውን ማን ውሃውን ወይም ደግሞ የሚጠጣ የሆነውን መጠጥ መድፋት የለበትም፣ ማባከን የለበትም። ምን ማድረግ አለበት? ማለት በቀጥታ ይዝፈቀው ወደ ውስጥ። ለምን ከተባለ የሚወድቀው ማለት ነው በአቡ ዳውድ ማለት ነው ዚያዳ فإنه يلتقي بجناحه الذي فيه الداء ይላል። በሽታ ባለበት በሆነው ክንፉ ተጠንቅቆ ይወድቃል። የዛኔ ስትነክረው ማለት ነው ሌላኛው ክንፉ ያልተነከረው ክፍል በሽታውን የሚያጠፋ የሆነ መድኃኒት ስላዘለና ስለያዘ የዛኔ አብሮ ሲገጫጭ ማለት ምን ያደርገዋል ማለት ነው? በሽታውን ያጠፋዋል። የዛኔ ምን ማድረግ ይችላል ሰውየው? ይጠጣል። ይሄ ከየት መጣ ከተባለ ከሸሪዓችን አቅጣጫ ነው የመጣው። ሕክምናን አስመልክቶ ነው አይደለም? ሕክምናን አስመልክቶ ነው የመጣው። ግልጽ ይመስለኛል ኢንሻአላህ። ይህንን ታዲያ ዘገባ ያወገዘ የሚሆን አካል ሐሰን ቱራቢ ያው መልእክተኛው ሰለላሁ ዐለይሂ ወሰለም ይህ ጉዳይ አይመለከተውም፣ ይህ ጉዳይ የሐኪሞች ጉዳይ እንጂ የመልእክተኛው ሰለላሁ ዐለይሂ ወሰለም ጉዳይ አይደለም፣ መልእክተኛው ይሄን አልተናገሩትም በማለት ሶሒህ ቡኻሪ ላይ የጸደቀውን ዘገባ ወግዟል። ዞሮ ዞሮ እዚህ ጋር ማለት ነው ማለት እቃ ላይ መተንፈስ አይቻልም፣ ሐራም ነው። አንድ በሽታ የሚያመጣ የሆነ ጉዳይ ነው። በምተነፍስበት ጊዜ ጀርሞችና ባክቴሪያዎች የመሳሰሉ የሆኑ ነገራቶች እቃው ላይ ሊሰፍሩ ይችላል። የዛኔ ሌላኛው አካል እጠቀማለሁ ሲል ማለት ነው በበሽታ ይለከፋል። ግልጽ ይመስለኛል ኢንሻአላህ። በሁለተኛ ደረጃ ባዶ ባይሆንም የሆነ ነገር ካለው መሰለን ትኩስ ሆኖ ብዙ ጊዜ ማለት ነው ሰዎች ማለት ነው እዚህ ነገር ላይ ይታለላሉ። ትኩስ ከሆነ እያሉ ማለት ነው ይነፉበታል አይደል? የዛኔ ምን ለማድረግ ለማቀዝቀዝ አይቻልም። ማለት የሆነ ቁስል ኖረው ወይም ደግሞ መጠጥም ኖረው እንደዚሁ አልኖረውም ማለት ነው። እቃው ላይ መተንፈስ አይቻልም፣ ሐራም። ወላ የተነፈስ ፊል ኢናኢ በእቃ ውስጥ መተንፈስ አይቻልም። ግልጽ ይመስለኛል ኢንሻአላህ። ላ የተነፈስ የተነፈስ የሚለው ፊዕል ሙዳሪዕ መጅዙም ቢላ አናሂያ መጅዙም ሆኗል እንደምናየው። ስለዚህ ክልክል ነው፣ ሐራም ነው። ናም ፈረስን መስሎ ያው መዝፈቅ ነው። ሁሉንም ትዘፍቀውና ታወጣዋለህ። በእርግጥ እዚህ ጋር ይህንን ስል ሰውየው ማለት የሚጸየፍ የሆነ አካል ከሆነ በሐዲሱ አምኖ ሐዲሱን አምኖ ተቀብሎታል። አንዳንዱ ማለት ነው አላምንበትም ብሎ ልክ እንደ ሐሰን ቱራቢ አላምንበትም ብሎ ሱዳኒ ሙቷል። አሁን በቅርቡ ነው የሞተው እንደውም ካስታወሳችሁ ማለት ነው። ይህንን ሐዲስ ያወገዘው የሆነ አካል ሱዳኒ ነው። ብዙ ሌሎችም ከባባድ የሆኑ ጥፋቶች አሉት ሰውየው። ከፊሎቹ ዑለሞች አክፍረውታል። ይህንን ማለት በሚያወግዝበት ጊዜ ይህንን ሐዲስ ሲያወግዝ አክፍረውታል፣ ካፊር ነው ብሎ ፍርድ ሰጥተውበታል። ግን ሙስሊም ነኝ ነው የሚለው እሱ ከመሆኑ ጋር ማለት ነው። ልብ በሉ እዚህ ጋር ማለት ሰውየው እንደ ሐሰን ቱራቢ ካላወገዘ ሐዲሱን ማለት ተጸይፎ ያንን ነገር ቢደፋው ይችላል። ነገር ግን በሐዲሱ የሚያምን ሆኖ ሳለ የሰው ልጅ እኮ የሚጸየፍበት አጋጣሚ አለ። ሐዲሱን አምኖበታል፣ በሽታ ይወገድ፣ ግን ዝንብ ማለት ነው አርፎበት እንዴት እጠጣዋለሁኝ ብሎ ነፍሱ ደስ ላይለው ይችላል። የዛኔ መድፋት መብት አለው። ግን በሐዲሱ ያመነ ሆኖ ሳለ ሐዲሱን ያወገዘ ሆኖ ሳለ ግን ማለት ቢደፋ የዛኔ ምንድን ነው የሚሆነው? ካፊር ነው የሚሆነው፣ ከመንገድ ይወጣል። ግልጽ ይመስለኛል። ሶሒህ ቡኻሪ ላይ የጸደቀ ሱነን አቢ ዳውድ ላይ እንደዚህ የጸደቀ የሆነ ዘገባ ነው ዘገባው። ይሄን ያለው ነገር በብዛትም ካረፉ ነክረህ ታወጣና ማለት ነው ትጥለዋለህ። ከዛ በኋላ ጠጣዋለህ። በዛም አነሰም ማለት ነው ዝም ብሎ ግልጽ ይመስለኛል ኢንሻአላህ። طيب አ።